ጓደኛ ጋር ሲያወሩ 30,000 ብር ቀብድ አይመለስም። ይሄ ስም ማጥፋት ነው። You'll pay for it። ደግሞ አለቃሽን መጥቼ ያናግረዋለሁ። ከዚህ በኋላ ግን owner ኡ ነው ማውራት የምፈልገው።
ኮሜዲያን አሌክስ በዋሸው እንዴ ፕሮግራም እንዴት ተከዳ?
ሊቀልዱብን እንጂ real ሊያገቡን የሚመጣ ወንድ የለም።
ለማዳ ነው ብዬ እኔ ባልነግራቸው ሊተኩሱ ነበር አውሬ መስላቸው።
12 ዓመት የግል ተምረን
ኬን ገያሬ ውበት ማንነቴን የጠራህ።
በጭቃ ብይና በቅልልቦች ተጣልተሽ ነው? ከመቼ ነው?
ላምጣ ውስኪ ካከጨዋታ።
ሰላም የሀገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ ቀና ያደርጋሉ፣ በላ ያደርጋሉ ያልኳችሁ ቪዲዮች ለእናንተ ይዤ መጥቻለሁ። I know በስሱ ጠፍተናል and it's because በቲክቶክ ብዙ ነገሮች happen እያደረጉ ስላሉ ነው። At least የእኛን ቀልብ የገዙት፣ so that's why እየጠፋ ነው ማለት ነው። ነገር ግን እንደ አቅሚቲ ከዚህም ከዛም የሰበሰባቸው አስቂኝ meme ኦች፣ አነጋጋሪ ሲቹዌሽኖች ስላሉ like እና subscribe ማድረጋችሁን አትርሱ። ይህን ቪዲዮ like በማድረግ ትንሿ ማህደርን ክብር እንመልስ እያልኩኝ ወደ ቲክቶክ ስብስቦቻችን።
እነዚህ የትምህርት አይነቶች ግለጽ።
ፊዚክስ።
አይዛክ ኒውተን። ኒውተን ማለት ኒውተን የፈለሰፈው ነገር።
ባዮሎጂ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ሀገር እኮ ወድቋል guys፣ ሀገር ወድቋል።
ከእስር ቤት ከወጣው ከእስር ቤት የተማርኩትን ነገር ከሰጠው አይበቃህም? ምን አይነት ሽርጣን ትውልድ ነው የመጣው? ወደ ላይ ሽርጥን አውልቅና ሱሪን ታጠቅ። አንተ ወገብን ቆፍጠን አድርገህ ሰር፣ አሸንጥፍ ወገብን።
ደም ጠጣ።
ሐሞት መረር ይበል፣ ኮስተር በል፣ ውጣ ስራ፣ ደጀን ሁን፣ ልጆች የሚኮሩባት አባት ሁን። አታምሽ፣ አትሽለጥለጥ፣ ከዚችም ከዛችም ጋር አትጋደም።
ጆሲ ለራሱ ነው፣ ለራሱ ነው። አ አ አ አ
በጊዜ መግባት ካለብህ ወደ ቤት ግባ። ሚስትህን ውደድ፣ ልጆችን አክብር፣ ለልጆች ጊዜ ስጥ። ዛሬ ጊዜ የማትሰጣቸው ልጆች አንተ ነገ አርጅተህ ስትጎብጥ ጊዜ አይሰጡህም። የዛሬ ልጅ እንደሆነ እንዴት እንደሆነ ሳታቅ የሆነ ቀን ትከሻ ለትከሻ ከአንተ ጋር ሲጋፋ ነው የምታየው። ፈጥነው እያደጉ ነው። እድሜያቸው ቶሎ እየገሰገሰ ነው። ጊዜ ስጣቸው፣ አብራ ስማቸው፣ አዳምጣቸው። ከእነሱ ጋር time ይኑርህ። በደንብ ስማቸው፣ friend አድርጋቸው። ነገ ከእጅ እንዳያመልጥ ልጅ።
ጥሩ መልእክት ነው ጆሲ፣ ስቀልድ ነው። ልክ ነው።
አሃ መወፈሩን ጠልቶ እንደዚህ ሲቀጥን ዮሴፍ ቀበሩት በአስራ መስጫ ሳጥን።
Bro.
አሁን ለደርዬ ምን ይወጣለታል?
Bro.
ዝንጀሮች እንኳን አጎቴ ይሉታል።
አጎቴ።
የሰርጌ ቅልቅል ካርዱ ከተሰጠ የኔን ፊት ይዘህ ሂድ ያንተን ፊት አስቀምጠ፣ ያንተን ፊት አስቀምጠ።
ለማዳ ነው ብዬ እኔ ባልነግራቸው ሊተኩሱ ነበር አውሬ መስላቸው።
That shit is wild, bro.
መስላቸው።
አዋሽ ፓርክ ጉብኝት ለምን እደክማለሁ? አጠገቤ ጦጣ ፊት ለፊት እያየ።
አንተ roast።
ደርዬ በኔ ሞት እኔ አፈር ስሆን ለቅሶ ስላለብኝ
ልዋስ ፊትን። Roast ድሮ ቀረ። የአሁኑ roast ግራ ቀኝ ዜብራው ላይ ጠብቀኝ፣ የያዝኩት AK አይደለም ቆመ ጠብቀኝ። Straight up ለመገዳደል ነው guys። ይሄን roast እንመልሰው በደማችን በጥረታችን ማለት ነው።
እንደምን አለ
ቲክቶከሮች ይቅርታ ሲጠይቁ።
ሰላም my families፣ እንደምን አላችሁ? ዛሬ በተለየ ቪዲዮ ነው የመጣው። በባለፈው post ባደረኩት ቪዲዮ አብዛኞቻችሁ family ዎችን
አስቀይሜያለሁ።
እና ለእሱ ደግሞ ለይቅርታ ነው የመጣሁት።
Background music ስሙት።
እኔ የሚያውቁኝ ያውቁኛል፣ ጓደኞች የሚያውቁኛል። እንደዚህ አይነት ሰው አይደለሁም። ቪዲዮንም የሰራ ነው just አለ አይደል ለፈን ምናምን ነበረ። ግን ባልታሰበ ሁኔታ ደግሞ ቪዲዮን በሌላ ነገር አስመስሎ post አድርገውብኛል።
ስለዚህ ሁላችሁንም family ዎቼ ይቅርታ ማለት እፈልጋለሁ። ይህን ቪዲዮ ደግሞ share፣ copy link፣ duet እና repost በማድረግ ሌሎች ጋር
እንዲደርስ አድርጉልኝ። Slow motion, slow motion።
አመሰግናለሁ።
ራዝ ነው የሚለው።
ራዝ ነው። Okay ቀጥል። ከፊት ያለችዋ ምንድን ናት?
የጃማይካ flag መሰለኝ።
መሳሪያ ነው። የጃማይካ ባንዲራ ነው።
የጃማይካ የት ሀገር ሰው ነው?
የጃማይካ።
ጃማይካ ነው አባቴ።
እናትስ?
ኢትዮጵያ።
ከጎንደር ነች እሷ።
ከጎንደር ነች። ግማሽ አማራ ነው ወይስ ትግሬ ነው? ጎንደር መቼም ትግሬ ይበዛዋል ብዬ።
አማራ።
አማራ ነው። እሺ፣ ኃይለ ስላሴ በህይወት አለ?
ነገር
መንፈሳቸው አለ።
ውረድ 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 ውረድ።
አዎ።
አዎ፣ የአባት ዘር ተጋብቶብሃል። እንዳንተ አይነት ደንቆሮ አማራ እንዲኖር አልፈልግም። ውረድ።
Guys፣ ድግስ ልሄድ ነው። ጸጉርሽ anniversary ው ሊከበር ነው። Banana my third banana ጠዋት ከተነሳው።
ምን ይሄ ሰፊ ከተማ ነው። በጣም ሰፊ ከተማ ነው።
ወዳጄ።
አችለውም እንትናዬ ሰፊ ከተማ ነው።
ውሻ ሲኖርህ የምትረዳው ነገር ማለት ጫማ ሊኖርህ እንደማይችል፣ ተሳስተህ ጫማህን ካስቀመጥከው ውጪ የለም። ከዛን ደግሞ እንደማያውቅ ሲሆን ማን ጫማዬን የበላው እ ጫማዬን የበላው ማን?
ምስኪን።
ተናገር።
ቅርሻታም ምን
ትቀርሽብኛለህ? እዚህ ላይ የመጣ በወክ የጨረስከውን ጫማ አታስቀርሽብኝ።
የኔ ሸበላ አንተም ብዬ እንዴ ስቆጣ ዝም አትበላ፣ ዝም አትበላ፣ ላልተነካ ሰው ቀላል ይመስላል።
ይሄ አሁን የምታደርጉት በአንድ ወንድ ለመታጨት የምታደርጉት ጥረት መጨረሻ ላይ እንደሚያደርገው እሱ አንድ ሰው ነው የሚመርጠው። At least በ show ማለት ነው። በየግል case ሊኖራችሁ ይችላል። We don't know። ግን የ future life ኣችሁን ትንሽ affect እንደሚያደርገው አይታያችሁም ነው ወይስ ዛሬ ዝነኛ፣ ዛሬ የሆነ ስም ካፈራው ቀጣዩ ኢንሻአላህ ወይም ደግሞ ፈጣሪ ያውቃል ብላችሁ ነው፣ ምንም ችግር የለውም ብላችሁ ነው የምታስቡት? ምክንያቱም ከዚህ ስንት ናችሁ I don't know፣ ግን አንዷ ነው የምትመረጠው። ቀሪዎቻችሁ just for nothing ነው እዚህ የመጣችሁት የሚሆነው። In fact ጥሩ image ኣችሁን አውድማችሁት ነው የምትወጡት፣ በ minus ነው የምትወጡት ከአንዷ ውጪ ማለት ነው። እና ይሄ እኮ ግን ማለት የወደፊት dating ኣችሁን ምናምን ያበላሸዋል። ምክንያቱም እኔ እንደ ወንድ ማንኛውም ወንድ everywhere የነበረች ሴት በዚህ ደረጃ ለአንድ ሰው ስትፋለም የነበረች፣ እሱንም ደግሞ ተሸንፋ የወጣችን ሴት አንስዶ dating ን consider ለማድረግ ይቸገራል ብዬ ስለማምን ማለት ነው። ግን እዚህ ጋር ብዙ worry ው አይታየኝም። እንዳልኩት ዛሬ ልኖረው፣ ዛሬ 1-2 ሺህ follower ከይምጣ ቀሪው ኢንሻአላህ አይነት ነገር ስለሆነ እሱ ችግር የለውም። ይመቻችሁ።
Sweetie, honey.
Sweetie, honey, ፍቅር ሀዋይ።
ፍቅርቲ ሓብተይ፣ ከመይ ውዒልካ? ደሓን ዶ ቀኒኻ? እግዚኣብሔር ይባረኽ።
ሲገባላት እየታየኝ ነው። ቅርሻታ።
ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ የማንም ቅርሻታም ላይ ላይ መቀርሸት የለበትም። ግም የተግማማ።
ቦርኮ ስራ ፈት የሚለውን ይጨምርለታል።
Here I come. Oh, here I come.
Somebody to me, somebody to know, somebody to hear, somebody to know.
ብራል።
የምስራች የምስራች! ከስንት ዓመት በኋላ ሙዚቃ አውጥቻለሁ፣ ልለቅ ነው።
Okay, we are cooked. Yep, we are absolutely cooked, chat.
ቀላቀል iPhone 11 እሸለማለሁ።
iPhone 11 ይሸለማል።
11 ይሸለማል።
iPhone 11። የአበሻ ወንድ አንድ እርጥብ ከጋበዘሽ በኋላ ካልሽ መውደዴን መውደዴን ተብላው ብሬን።
ፍቅረኛ እንኳን ብለውን ቢመጡ ማለት ነው ሊቀልዱብን እንጂ real ሊያገቡን የሚመጣ ወንድ የለም። ለወደፊት
No፣ እንዲሁም እንትኑን further ስለሰደዱብኝ ነው እንዴ፣ እንዴት ተረዱት ብዬ ነው። እነዚህ ልጆች ሌዝቢያን ናቸው ተብሎ ነው ቪዲዮ የተሰራው።
ይሉብናል። ግን እኛ እንዴት ማለት ካላጣኸው ነገር እንዴት አንተ እኔ በስመ አብ መንፈስ ቅዱስ።
በዚህን ያህል detail ሰው አውርቷል። ገብቶሻል?
ደግሞ እድልም አይሰጡም።
ማይኩ ገመድ የለውም።
እድልም አይሰጡም።
የእነሱ ንግግር ተውት። ማይኩ ግን ገመድ የለውም ላይ ነኝ እኔ።
አይሰጡህም። እግዚአብሔርን ወሬውን ራሳቸው ጨርሰው እኛም ለወደፊት እርግጠኛ ሆኜ ልንገርህ፣ እኔ የሚያገባኝ ወንድ ይኖራል ብዬ አላስብም። ለዛም ነው ፍቅረኛ ይዛለሁ ምናምን ብዬ አላስብም።
ለምን አልሽ? No እንዴ፣ ይሄኛው እኮ just ስራ ነው አይደል?
በአብዛኛው ስራ ነው፣ ግን ቀልድ ነው የሚበዛው። በቃ ሰው ላይ
Date አድርገሽ ታውቂያለሽ?
ከቪዲዮ በኋላ።
ግን በቃ ለቀልድ ነው፣ ሳይ ቀልድ ነው ብዬ ነው የምሄደው።
Just በቃ ለአንድ ቀን መዝናናት ነው።
አይ፣ እስኪ ምን እንዳጋጠመሽ ንገሪኝ። አሁን እንደዚህ መደምደሙ ከባድ ነው።
በቃ ከማየው በአብዛኛው ላገኘሽ ብለው ሳገኛቸው ወሬም አያወሩ፣ ሲያስጠሉ። እግዚአብሔር በቃ አለ አይደለ ስለሚመጡት እንዴት ነው
ወደፊቱ ሙሉ አላገባም የሚለው maybe ይሄ complete 360 degree U-turn አድርገን life style ኣችን ይቺ ማስታወቂያ ይቺ የፓንት ነው ስራ ነው ምናምን የሚለውን bullshit ትተህ ነው ምናልባት ወደ ቀልብሽ ከተመለሽ there is a chance, there is a chance። በምትሰሩት ማስታወቂያ of course ደስ የሚለው እሷም ተረድቷለች። የወደፊት ባል የማግኘት chance ኣችሁን ውስብስብ አድርጋችሁታል። እሱ የታወቀ ነው። ግን there is hope for everybody። 360 degree turn አድርገን ወደ ቀልባችን። ይህም ፖድካስትም ተገቢ አይደለም እውነት ለመነጋገር፣ መጀመሪያ ገመድ የሰቁበት ፖድካስት።
ቀጥታ ወደ አልጋ እንሂድ ነው የሚለው።
በቃ እንደዚህ እየታሰብኩኝ እንዴት ነው ለወደፊቱ ጥሩ ነገር ያጋጥመኛል ብዬ ማስበው? እንጃ እኔ አገባለሁ ብዬ አላስብም።
እንደዚህ እየታሰብኩኝ ብቻ ሳይሆን እንደዚህ እንድታሰብ በሚገርም ሁኔታ ከሰራ በኋላ ብለን እየጨመርንበት።
በጭቃ ብይና በቅልልቦች ተጣልተሽ ነው? ከመቼው ነው ከመቼው ኖረሽ ከመቼው ጡጦሽን ጥለሽ ነው ታሪኬን ቀያሪ ብለሽ የዘመንሽ? ማለት ይሄ መዝሙር ስላልገባኝ ነው። ምን ሆነሽ ነው እናቱ? የኔ ቆንጆ ምን ሆነሽ ነው?
በቅልልቦች ተጣልተሽ ነው አላለም።
በትክክሉ ጥለሻል። ግን ከመቼው ምኑን ኖረሽ ሆኖ ኃጢአተኝነት ስሜት ተሰምቶሽ ታሪኬን ቀያሪ ክለብ ሳትሄጂ ሜዳ ላይ ስለሮጥሽ ስለቦረቅሽ? ኧረ አይመጣውም፣ አይመጣውም፣ አይገጥመውም። ይሄ መች ወተትሽን ለመሆኑ ጨርሰሻል? ጠጥተሽ ፖሊዮ ምናምን ተከትበሽ ጨርሰሻል? እኔ እኮ ፍጥነትሽ ገርሞኝ ነው። ታሪኬን ቀያሪ ብለሽ ከመቼው ዘፍነሽ ከመቼው ደንሰሽ ከመቼው መነኮሽ አፈጣጠርሽ?
እኔ እኮ እሱ ነገር ያገባኝ
የጭቃ ብዩን አድቦልቡላችሁ መጫወት ተዋችሁ ማለት ነው የዘንድሮ ልጆች።
ያሳዝናል።
ቅልልቦሽ ምናምን ይሄ ሱዚ ገመድ ምናምኑ ቀረ፣ ቴዘር የሚባለው ጨዋታ ቀረ። በቃ እንደተወለዳችሁ ወይስ ተወለደ እዛው ውስጥ እያለሽ ነው ጨርሰሽ አሁን ንስሓ እየገባሽ ያለሽ? መዝሙሩ እሺ፣ አንቺ በዚህ እድሜሽ እንደዚህ ታሪኬን ቀያሪ ያልሽ ሜዳ ለሜዳ ቦርቀሽ፣ እሺ ክለብ ያሉት ምን ብለው ይዘምሩ?
አብዮት ቀያሪ ነው መሆን ያለ፣ revolution።
እኔ እኮ አንዳንዴ አይ፣ አንቺ በነገራችን ውሃ አያስፈልግሽም። አንቺ ወተት ነው የሚያስፈልግሽ። ወተት ነው።
ወተት ጠጪ። ጓደኛ ሰው ላገኝ ሊሄድ ነው ሲለህ
በደረቅ ሆድህ ችጋ ሄደህ ምን ትሰራለህ? አንተ አሁን ፈስ በፈስ ሆነህ ነው የምትነሳው። ከዛ በሽተኛ ነው የምትሆነው። ወገብ ይቆረጣል። ምንም ስራ ያንተን ብጤ ድሃ ነው የምታገኛት። ያንተን ብጤ ድሃ ደግሞ ምን ያደርጋል? በስባሳ ለበስባሳ ሁለቱም የበሰበሱ ናቸው።
ውርጋጥ።
ሽሮ ምግብ ሆኖ አያውቅም፣ ምግብ ሊሆንም አይችልም።
ወይ ጥሩ ተናገር ወይም ዝም በል።
እንዴ ሽሮ ሽሮ አንወድማ፣ አንወድማ በቃ። እንዴ ሽሮ ለምን በቃ አንወድማ።
ታያ ንገሩ ባይ ውጋት ሆንከን እኮ እዚህ ይሄ ነው እኮ አሁን እኛን አላራምደን ያለ ይሄ ውጋታ ደንቆሮ ርካሽ ውጣ ከዚህ።
Stupid Cheap.
ዘመናዊ ሰው ብቻ ይግባ።
Beatnuts, Mr. Meth. You know how we do.
አረ ኢትዮጵያ ውስጥ ድቃላ በዝቷል።
በዝቷል።
እግዚአብሔርን ድቃላ በዝቷል። ይህ ቆሻሻ ልጅ አይቷል።
አየሁት።
እንደዚህ አይነት ማን ነው እሺ እንደዚህ ድራማ እንዲሰራ የሚያደርጉት?
አየሁት።
የት ሀገር መሄድ ትፈልጋለህ?
መሄድማ አሜሪካ መሄድ እፈልጋለሁ።
አንተ አሜሪካ አትሄድም። አንተ የምትሄደው ዝም ብለህ ስማኝ።
እሺ።
ፓስፖርት አለህ?
አዎ።
አሁን ይዛ
እዚህ አልያዝኩም፣ ቤት አለ።
አሁን የምትሄደው ማለት ነው።
አዎ።
ከዚህ ደቡብ አፍሪካ ትሄዳለህ።
ደቡብ አፍሪካ
ሄደህ ነው የመጣ።
ወንድሜ አለ።
ዝም ብለህ ስሙ። ማን አለ?
Brother እዛ አለ።
የት?
South Africa።
ነግረኸኛ ወንድሜ South Africa ነው ብለህ አውርተሃል?
አይ አሁን እያወራሁ ነው።
አጨብጭብ በቃ ለጌታ ክብር። That one ጀለስ ጭንቅላት ውስጥ ያለው እንግሊዝኛ ፈንቅሎ ሲወጣ።
Thank you so much. Big love and big respect. Yeah, it's okay. Big love and big respect.
ወንድ ልጅ ሆነሽ ማለት ነው። ሶስት ህጎች አሉልሽ። አንደኛው ማለት መቼም በፍቅር እንዳወድቅ፣ በፍቅር እንዳወድቅ ምንሽ። ሁለተኛው እሷ ቆንጅዬ ከሆነች ህግ አንድን እርሳው፣ ህግ አንድ ይረሳ።
አለ ቁርስ ብትበላ ገና ፊትህም አልደረቀም።
ድንብሽ ለድንብሽ ድንብሽ ኖራ ኖራ።
አላዋቂ ንፍጥ ለቅላቂ አለ። አይ ተመለሱ ደግሞ። Bro. እግዚአብሔር ነው።
እሺ አሁን ደግሞ እኔ ነኝ የምጠይቀው። ከ1 ሚሊዮን ብርና ከአንድ አይጥ የቱን ትመርጣለህ? ማለት 1 ሚሊዮን ብር ነው። ይሄ ደግሞ ምን አይነት ጥያቄ ነው? እሺ ከ1 ሚሊዮን ብርና ከሁለት አይጥስ? ማለት አሁንም 1 ሚሊዮን ብር። 1 ሚሊዮን ብር እኮ በጣም ብዙ ነው። ገባኝ። የ1 ሚሊዮን ብር ብዙ አይጥ ለመግዛት አስበህ ነው? አንተ ያማል ጤነኛ ነህ? ማለት ችግር አለብህ? አይምሮ ችግር አለበት? የምርህ ነው? አንተ እኮ ነህ ከድመት ጋር እያወራ ያለው።
ማለት
እስኪ ይሄን ቪዲዮ ይኸው።
ሰላም ነው brother?
ሰላም ነው
አለው። ይኸው የቲክቶክ ቪዲዮ እየሰራው ነው። አንድ ጥያቄ ልጠይቅህ?
እሺ ጠይቀኝ።
እሺ፣ በዓለማችን ላይ በጣም ትልቁ ተራራ ይህ ተራራ ይባላል።
ኦሮሚያ።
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 በጣም ትልቁ ተራራ በዓለማችን ላይ ተራራ ነው።
ኦሮሚያ።
ሲዳማ በለው።
እንደው ለእናንተ ስል ሁሉም ነገር ትቼ ገዳም ልግባ። Entrance ፈተናን በስቃይ አልፈነው ዩኒቨርሲቲ ገብተን ዲግሪውን ጭነነው ከጓደኞቻችን ሁሉ ጋር ተላቅሰን በምርቃት ማግስት አገሩን አስሰን ከዚህ ሁሉ ኋላ ስራ ከተጠማን ግድ ማስጣት እንጂ ሌላ ምን ጥቅማን? ምን ጥቅም ማን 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 ምን ጥቅም ማን ማን ወፍ ጥቅም ማን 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 ምን ጥቅም ማን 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 ወፍ ጥቅም ማን ማን ማን።
ማን
አይ ማሽኔ የጀሞጁን መቶልሻል
እንዴ? አያጅቦ ምን ነው አልመጣም ምናምን ትቻላል አላልክም እንዴ?
አንድ chicken leg አለ ሶማሊያዊ፣ በቃ እበለዋለሁ ከሱ ጋር። ኧረ እሱ እኮ international fighter እኮ ነው፣ ይበላል። You don't know me at all. You got ለምን እሱ fighter አይደለም? ለምን ማይክ ታይሰን አይመጣም? You got እበለዋለሁ።
አሽ አሽ።
እሱ ነው እንዴ? እሱማ እኮ መጥቶ እኮ ይኸው እየጠበቀ ነው። መጥቷል እኮ።
መጣ። ወዴት ወዴት ነው የምትሄደው? አሁን እበለዋለሁ ስትል አልነበረም እንዴ? ኧረ የምን ጸብ ነው? እኔ ውሃ ልቀዳ ነው ከቤት የወጣሁት።
ምንድን ነው ብሔርሽ?
ሞጣ።
ግዴታ ብሔር መጠየቅ አለበት።
አዎ።
የብሔር ዘመን ነው ብሏል።
ዘመኑ የብሔር ነው። ዘመኑ ትራምፕ ራሱ ያሸነፈው በብሔር
አማራ ነኝ።
በብሔር ነው። እውነት ነው ከሞላ ጎደል።
አማራ ነኝ።
ሜጋ በሚል ቅስቀሳ ነው። እና ኪያ ምን አመጣው? አማራ ሆነሽ ሰላም ኪያ። Boyfriend ሽ ኦሮሞ ነው?
አዎ፣ በጣም ወደው ልጅ።
ኦሮሞ።
ወረጂ በቃ።
መቼ ነው ያገባሽ?
አላገባውም። ዱባይ ነው ያለሁት።
እና አማራ የት የት አካባቢ አማራ ነሽ?
እኔ ምልክ ሙጣ
እና ኦሮሞ ልታገቢ ነው?
አዎ፣ በጣም እወዳለሁ።
በቃ ውረጅ።
ዳፍንታም ደገምድሬ አይመቸኝም። Stupid ጋር እንዳይመጣ ደግሞ በኩራት ኦሮሞ ወዳለሁ ምናምን።
ሞጣ መቼ ነው ግን የምትፋታው?
እኔ እኮ ኢትዮጵያውያን ለህግ አካላት ራሱ የማንመለሰው ነገር ነው የሚገርመኝ። ይህንን ቪዲዮ እናይና comment እናነባለን። የቤት ኪራይ ደርሶብህ አሪፍ ጉቦ ሲያጋጥምህ ሌባ ባናታችን ይጨፍራል፣ አንተ እዚህ ትጨፍራለህ። ካፈሳ መልስ ነው የሚጨፍረው አለያየ።
እስኪ ይህን ቪዲዮ ይኸው።
ሰላም ነው brother?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይኸው ካልደበረ የቲክቶክ ቪዲዮ እየሰራው ነበር። አንተ አይቀለቅም?
ያውቃል ያውቃል።
እሺ፣ የኬንያ ዋና ከተማ ማን ትባላለች?
ሱዳና።
የት?
ሱዳና።
ሱዳና።
አዎ።
እሺ አንተ ሞክር።
ለማን? እስቲ እንደገና ጠይቅ።
የኬንያ ዋና ከተማ ማን ትባላለች?
ኤርትራ።
ማን?
የአራዳ ልጆች ተመካክራችሁ ይሄን እየቀረጻችሁ በቃ ተው።
እሺ አንተ አስተካክል።
እሺ ሶማሊያ።
ማን?
ሶማሊያ።
ሶማሊያ።
አዎ።
ጭንቅላት አለው፣ ጭንቅላት አለው።
ያለው page ላይ እንዴት አድርጋችሁ በተለይ US ያላችሁ በ Zelle ወይ በ Cash App እንድታግዟችሁ የራሳ
ነብይት ሲሲ ቲ እናቷ ሳትሞት ሞተች ብላ እርዳታ ትሰበስብ ነበር።
የአቅማችሁን በእግዚአብሔር ፍቅር እጠይቃችኋለሁ። እናቴ አልተዋወቀቻቸውም ልጆቼን አልተዋወቀቻቸውም። ስልክ ነው የምታውቃቸው። አሁን እኔ it's so hard for me to talk about it. አልቅሼ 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 ጦሽ ብዬ ብቻዬን ትላንትና
ያስታውቃል ያስታውቃል።
እና የሚቆጨኝ ነገር እናቴ ልጆቼን አልተዋወቀችም እና
አሁን የአራዳ ልጆች አሁን በቃ ይሄ የማዳም ቅመም ምናምን already የ2 ወር ደሞዙን አስገብቷል።
የምትፈራ ከሆነ ለብቻ
እሱ ለብቻው ይናገር። የእርስዎን ህልም ተናገሩ።
ተናገሩ፣ ሰዓት የለንም።
100 ብር የእርሶ ይሄ የእሱ ነው።
የዚህ አዎ፣ ይሄ የእሱ ነው።
ይናገራል።
አዎ፣ አሮጌ የእሱ ነው። አዎ። እና በህልሜ ይመስለኛል፣ በህልሜ ነው አንዱ መጥቶ ሆዴን ይረግጠኛል።
ሆዴን ይረግጠኛል።
አዎ ሆዴን።
ጓደኛዬ።
ጓደኛዬ አይደለም፣ ይሄ ምቀኛ ነው እንጂ ሆዴን ረገጠኝ።
ምቀኛ።
አዎ ከዛ ሁለቱ አይኔ ሹልክ ብሎ ይወጣና
በህልሙ መጥቶ ሆድሁን ረገጠ።
አዎ ሆዴን ሲረግጠኝ አይኔ ቡልቅ ብሎ ይወጣና አይኔ ውልቅ ብሎ እዚህ እገንዳው ጋር ያሉ ልጆች በአይኔ ሳይብል ሳይባትል እያሉ ሲጫወቱ ተናድጄ ፍጥጥ ብዬ አይኖቼን እንዲህ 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 አያለሁ። ሳይ የሆነ ሰውዬ
እርግጠኛ ነኝ የማማ ዝናሽ አእምሮ stuck ያደረገው ሆዶትን ላይ ነው። አሁን ስልፍሉ ብቻው ነው እያወራ ያለው።
መጥቶ አንዱን አይኔን ግራ አይኔን ሊጨፈልቀው ሲል አይኔን ብዬ ልክ አይኔን ሊይዘው ስል የሆነ ሰው ከኋላ ከላይ ደግሞ ቁራ ቁራ ደግሞ ቀኝ አይኔን
Log out አድርገዋል mother።
ይሄ ሰማይ
አዎ ቁራው የሰማዩ ቁራ አለ አይደል?
እሺ
ጥቁሩ ጥቁር ቁራ ነው። ፀሐይ እንዳይመታው በአንድ እጁ ጭንቅላቱን ሸፍኖ በአንዱ እየበረረ አንደኛውን አይኔን
ቁራው ምቀኛ አለዎት አሁንም።
ቁራው
በቃ ምቀኛ ይፍቱ በቃ።
አንደኛውን አይኔን ሊያነሳው ሲል ከልሜ ብንን አስባለኝ አከራዬ አንኳኩቶ።
ቁራው ምቀኛ አለዎት አሁንም። ቁራው ራሱ ላይ ያረፈው ቁራው ምቀኛ አለዎት
አላረፈም እኮ።
እሱማ ዙሪያውን ምቀኛ ነው።
ያ ሆድሁን የረገጠው ምን አይነት ነው?
ሆዴን የረገጠው በህልሜ የሆነ ሰውዬ ሆዴን የረገጠ ረጅም ነው፣ ቀይ ነው።
በህልምህ? ሆድሁን የረገጠው።
በቃ ጫማ
ወታደር ነው ምንድን ነው? በህልምህ?
ሚሊሻ መሰለኝ።
ሚሊሻ ነው።
አዎ።
ምቀኛ አሉት።
ይከብዳል ለፍቺ አይደል?
መንግስትን እጅ አልሰጡም፣ መንግስትን አልመረጡም።
አልሰጡም።
መርጠናል።
ለመንግስት እጅ አልሰጡም።
አይ አይ
ነው።
አንተ በሽተኛ እንዲያማል ምን ነው?
ሌባ፣ አጭበርባሪ፣ አጭበረበርከኝ። ባለፈው step ኡን ተከተል ብለኝ አጭበረበርከኝ። ሌባ ነህ።
እስቲ ስልክን አምጣው።
ይኸው።
እና private አድርገህ ነው ከኔ ጋር የምታወራው? ከአንተ ጋር ባወራ አውላለሁ። እናንተ ግን screen ኣችሁን ጫና አድርጋችሁ send send የሚለው እስከ መጨረሻ አጥፍታችሁ plus ምልክቷና ልብ ቅርጿን ተጭናችሁ comment ላይ ገብታችሁ ቃል ልክ እንደናንተ ቃል ያለውን እያንዳንዱ follow አድርጋችሁ
እናንተን ግን ምን ሆናችሁ ነው እንደዚህ አይነት ነሆለል ነፈጨጭ ሰው የሚሸውዳችሁ?
ለወለለፈ
የምር አልተማራችሁ? ሀሁ ፊደል አልቆጠራችሁም? እንደው አንድ ሁለት መጽሐፍ እንኳን አላነበባችሁ? የልጁ ድርጊት ብልግና ምናምን ነውሩን ተዉት። ግን እንደዚህ አይነት ነሆለል ሰው እንዴት ይሸውዳችኋል? ቪዲዮን ይኸውላችሁ፣ የኔን ቪዲዮ ይሄንን ጫን ብላችሁ ይዛችሁት ቀይ ምልክቷን አጥፏት። አትጠፋም እኮ ቀይ ምልክቷን። Send ነው የሚለው። ማንበብ አትችሉም እንዴ? ለ somebody send አድርጉት።
የአራዳ ልጆች።
ከዛ send ስታረጉለት የእሱ ቪዲዮ ነው የሚታይለት። ለእኔ ብትልኩልኝ ምንድን ነው ብዬ የላካችሁልኝ ከፍቼ አየዋለሁ። የእሱ ቪዲዮ ይታያል። እስኪ በምን ሂሳብ ስሌት ነው የእናንተ account የሚጨምረው? እንደዚህ የምትልኩልኝ ልጆች ሁላችሁንም ነው block እያረኳችሁ ያለሁት። ምንድን ነው የተላከልኝ ብዬ ስገባ አንተ መሆኗ ነው ምናምን የሚል ቪዲዮ ይመጣል። እናንተ ምን ሆናችሁ ነው እንዴ? አትሸወዱ እንጂ። Follower ኣችሁ እንዲጨምር የምትፈልጉ ከሆነ ይህንን ቪዲዮ ወላችሁ እቺ ቀይ ስትመጣ ቀይ ቀይዋን አጥፏት። ለሁሉም send ሰው send አልለመድኩትም። ለሁሉም ሰው send በሏት። ከዛ ይህንን account follow አድርጉ።
1000 ሰው ለ10,000 ሰው ያደርጋል። Send ይበለው። ከዛ ቃል ብላችሁ ጻፉ። ቃል ብለን ያለውን follow አድርጉ። ምንድን ነው እንዲህ ሽቀላ? ምንድን ነው ይሄ? የመርካቶ ሰዎች ምናምን ነው የያዙት። My friend hotspot ኡን እያበራሁለት ፈምሶ interview ላይ ከፈጣሪ ሌላ ማንም አላገዘኝም ሲል ያሳዝናል። ያሳፍራል።
አንድ አይነት ናቸው። ሲጀምር መጀመሪያ ሴቷ መጽሐፎቿን ይዛ እየሄደች ነው። ከዛ ወንዱም እየሄደ ነው። ይጋጩና መጽሐፎቿ ብትን ይላሉ። ከዛ ቦንድ ያደርጋሉ በመጽሐፍ። Oh my God፣ መጽሐፍ አንቺ ማንበበሻል፣ እኔም አንብቤያለሁ። ጃክ እባላለሁ፣ ጄኒፈር እባላለሁ ምናምን። ለዛ ነው እኔ ድሮ single የሆንኩት። የእኛ ትምህርት ቤት ሴቶች አያነቡም ነበር። እነሱ ቢያነቡ እኔም አላነቡም ነበር። ምንም common ነገር የለም። እና ፊልም ይሸውደኝ ነበር ድሮ። እንደዚህ ሳጋጥሟችሁ ያውቃል? ድሮ በጣም የምታደንቁት የፊልም character አሁን ካደጋችሁ በኋላ አይታችሁ ስቃችሁ ታውቃላችሁ? አሁን እኔ ታይታኒክን ድሮ ሳየው እንባ በእንባ፣ እንዲህ አይነት አፍቃሪ ነው መሆኑ እኔ። ጃክ የኔ ጀግና፣ oh my God። አሁን ማለት ነው ጃክን በ10 ዓመት እበልጠዋለሁ። እሱ ሮዝን ሲያፈቅራት 20 ዓመቱ ነበረ። አሁን ሳየው አየልሽ ነገር ቸኮልክ ጃክ፣ ገና ወጧን እንኳን ላልቀመስክላት ሴት ውሃ ውስጥ ትሰምጣል። ችኮላ ነው፣ የምሬ ነው። ጃክ ውሃ ውስጥ ሰምጦ የሞተው ሮዝን ስላፈቀራት አይደለም፣ 20 ዓመቱ ስለሆነ ነው።
እዚህ ጋር January 26 ይላል። ትክክለኛው ቀልድ የሚቀርብበት ነው።
እግዚአብሔር ምስክሬ፣ በዚህ በሰሞኑ ሁኔታ ተንበርክኬ ጌታ ሆይ በወደ ተኝቼ እኮ ነው። ምን ነው ምን አረኩ? እንዴት ከየት ጌታ ሆይ ስል እግዚአብሔር እንዲህ አለ፣ international ላረግሽ ነው፣ ዝም በይ እባክሽ አለኝ።
ኢየሱስ አሜን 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 አሜን።
International ላረግሽ ነው እንዳታለቅሽ ዘና በይ አለኝ ጌታ። ውይ ተነሳሁ።
አሜን። ጌታ ሆይ ስምህ
እግዚአብሔር ምስክሬ፣ በዚህ በሰሞኑ ተንበርክኬ
International የ local ኡ ውድመት ሳይበቃን international ውድመት።
እኔ ጓደኛ ጋር ሲያወሩ 30,000 ብር ቀብድ አይመለስም። በየትኛውም ሀገር ቀብድ ተመልሶ አያውቅም። እልክልሻለሁ። ስሚኝ።
አንዴ ሶሊያና እኔ ላውራ
ስሚኝ፣ ይሄንን ያወራ ነው። መጨረሻ ላይ እኔ እና አንቺ deal አድርገን የጨረስነው በዚህ ነው።
ምን ውስጥ ነው የገባሁት ከማለታችሁ በፊት okay፣ ይሄኛውን ነገር ትንሿ ማህደር ጣቢያ ታብራራለች። So ምንድን ነው፣ ሶሊያና ከ real estate፣ ስሙ መጥቀስ ብዙ አያስፈልግም፣ ጋር deal ታደረግና ቀብድ 30 ሺህ ብር ተቀብላ አልተስማሙም። ከዛ እሷን contact ሶሊያናን contact ያደረገችው agent ብር እንዲመለስላት ፈለገች።
ሶሊያና አልመልስም አለች። Agent ቷ ተባረረች። ከዛ ሶሊያና ብሩን እመልሳለሁ ግን ይቅርታ ትበለኝ አለበለዚያ በህግ ወስዷለሁ አለች። እዛ ላይ ነን።
ሲቀጥል አሁን ላይ ወጥቼ ስላለሁበት የ life status አላወራም። እንዲህ ስለሆንኩ ነው የሰራሁት፣ እንዲህ ስላልሆንኩ አይደለም እምልሽ። Professional way መተሻል፣ professional way ትሄጃለሽ፣ በህግ ታናግሪኛለሽ። ይሄ ስም ማጥፋት ነው። You'll pay for it። ደግሞ ስላልካድኩሽ፣ ባለጌ ስላልሆንኩኝ ዛሬም ላይ single mom ነሽ ሲባል እኔም single mom ነው ያሳደገኝ ብዬ ከሁለት ማስታወቂያ አራት ማስታወቂያ ላረግልሽ የነበረው እኔ
አላጠፋሁም። እኔ ማስረዳት ምንም እኮ ሁሉም ቢሮ ማለት ነው።
70,000 ብር ቀንሼ የምሰራልሽ የነበረው እኔ ነኝ። ስሚ።
አሁን ደግሞ
ስለዛ አበሻዬ እግዚአብሔር ያክብርልኝ፣ አመሰግናለሁ። እየዛትኩ አልነበረም። የተለያየ ሰው ግን ደውሎ መስደብ ሲጀምር ከዚህ በኋላ መጥቼ አለቃሽን ነው ማናግረው። ይሄ እንግዲህ ዛቻ ከሆነ ሁሉም ሰው የራሱን judgment ይውሰድ። እሺ፣ አለቃሽን መጥቼ ያናግረዋለሁ። ከዚህ በኋላ ግን owner ኡን ነው ማውራት የምፈልገው። ይሄ የ working principle ስላልሆነ፣ ድርጅቱም እንደ ድርጅቱ ልክ ስላልሆነ ከዚህ በኋላ መጥቼ የማወራው አለቃሽን ነው ብያታለሁ። አለቃው ማውራት ማስፈራራት ከሆነ አላውቅም። ሀበሻ እንድትይዥልኝ የፈለግኩት point Plus ደግሞ
አይ ሶሊያና
ቆይ ታውራ፣ ቆይ ታውራ ማሂ please፣ ቆይ ታውራ።
አንዴ ላውራ።
ትጨርስ።
አንዴ ደግሞ
ስትሰሚ ለምንድን ነው የምትረበሺው? ማሂ አትረበሺ።
አንድ ነገር
ድምጿን ስትሰሚ ትረበሻለሽ። አትረበሺ፣ ትጨርስ።
ረጅም ጊዜ abused አድርጋኛለች እና confused ሆኛለሁ። ምክንያቱም በእኔ ሁኔታ ሙሉ አንቺን አሁን እናንተም በጓደኞቻችሁ የሆነ ነገር ሲሆኑ አይታችሁ የሆነ ሁሉም ስሜታዊ ይሆናል። ብሩን አልመልስልሽም እያለች ብዙ ነገር ስትናገረኝ ሁሉም ሁሉም ስልሽ አይደለም ሶስት ሰው ነው ያናገራት። ሶስት ሰው፣ አንደኛ ናታን፣ ስማቸውን ትጥራ ከፈለገች፣ ናታን እና አንደኛው ደግሞ አብርሃም ይባላል። ሌላው ደግሞ ጓደኛዬ ሴት ናት። ሶስቱ ናቸው ያወሯት። ይሄንንም ደግሞ ምንድን ነው እኔ ነኝ አማላጅ የላኩት ብሩን እንድትመልስ። ግን እሷ የምትናገርበት way ልክ ስላልነበረ እነሱንም emotional አደረጋቸው። ከዛ እነሱም ደግሞ አንቺ ማስለሆንሽ ነው እሷ የምታስፈራሪው፣ ብር እኮ ነው የሰው ብር ነው፣ ብሩን መልሽ አሉ። እንደዛ ሲሉ እንደውም እኔ ጋር record አለ ብዬሻለሁ አደለ አበሻ ልክልሻለሁኝ፣ ራስሽ ትፈርጀዋለሽ በቃ።
ሀበሻ እዚህ ጋር አለቃዋ እያናገረኝ በዚህ ጋር ሰው ደውሎ ሲዝት እንደነበረም እሱንም ቀኑን notice አድርጊ። ሲቀጥል ዛሬም ላይ ሰው የሆነ ድርጅት ሰራተኛ ነኝ ብሎ የሆነን ድርጅት ወክሎ ከሆነ የመጣው ከዛ ሰው ጋር deal ካላረግሽና ይህ ሰው በስነ ስርዓት ህጉን ተከትሎ ማያወራሽ ከሆነ ከሱ በላይ ያለውን አለቃ ማውራት ትችያለሽ። Still እኔ አለቃዎቿን ፈልጌ ሄጄ አላገኘኋቸውም። አለቃዎቿ ግን እኔ ነኝ አለቃ ግን ብሎ መጥቶ ያወራኝን ሰው ግን በስነ ስርዓት አውርቼዋለሁ። ገባሽ? አሁንም ዛሬም የምደግምልሽ ነገር አለቃሽን ሄጄ አወራዋለሁ።
ይህን ሰው ታውቁታላችሁ? ኮሜዲያን አሌክስ በዋሸው እንዴ ፕሮግራም እንዴት ተከዳ? ኮሜዲያን አለማየሁ ጌታቸው አሌክስ የበርካታ አድናቂ ወዳጆቹ ጥያቄ የነበረውን ከዋሸው እንዴ ፕሮግራም የተለያየበትን ምክንያት በዝርዝር ነግሮኛል። ተወዳጁን ዋሸው እንዴ ፕሮግራምን አባይ ቲቪ ቀርጾ ሲያመጣው የጣቢያው ባለቤት አቶ ግሩም ይልማ መጀመሪያ ስለ ፕሮግራሙ ያወያየውና ያነጋገረው ኮሜዲያን አሌክስን ነበር። ኮሜዲያን አሌክስ ከ10 ዓመት በላይ በስራም በጓደኝነትም አብሮ ብዙ ነገር ያሳለፉትን ኮሜዲያን ጓደኞቹን በማሰባሰብ አማክሮ ከአባይ ቲቪ ጋር ውል ተዋውለው አብረው የዋሸው እንዴ ፕሮግራምን ይጀምራሉ። ዋሸው እንዴ ፕሮግራም ላይ የሚቀርቡ እንግዶችን በመጋበዝ 70%ቱን ስራ የሚወጣው አሌክስ እንደሆነ አጫውቶኛል። የዋሸው እንዴ መግቢያ ሙዚቃ ላይ ኮሜዲያን ፍልፍሉ እውነት አውርቼ ያልሆነልኝም ደሞ ለዋሽ ነው የሚለው የፍልፍሉ ድምፅ ሳይሆን ኮሜዲያን አሌክስ ነው የፍልፍሉን ድምፅ አስመስሎ የተናገረው።
እውነት አውርቼ አልሆነልኝም ደሞ ለዋሽ ነው።
አሌክስ የተለያዩ ታዋቂ ሰዎችን ድምፅ በማስመሰል የሚታወቅ ነው።
እንደው አይ ሰላዲ እንደው ልፋ በአዲስ አበባ ገባለሁ ካልክ
ውሃ የማያነሳው የውዝግቡ መነሻ ምንድን ነው? ኮሜዲያን አሌክስ ከጓደኞቹ የዋሸው እንዴ ፕሮግራም አዘጋጅና አቅራቢዎች ጋር የተጋጩት ምክንያት ምንድን ነው? ኮሜዲያን አሌክስ ኢቢኤስ ቲቪ የቃጠሎ ፍልሚያ ፕሮግራም ላይ ለምን ቀረብክ በሚል ተልካሻ ምክንያት ነው። ዋሸው እንዴና የቃጠሎ
እናመሰግናለን።
ምንድን ነው የኔት ምን እንታዘዝ?
ሁሉም ይሁን በኪሴ ደግሞ የምን ትካዜ የኔ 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 ለብቻ ነው በሀሳብ ሆዴን የማብሰው ላይነሳኝ ለኔ ያለውን ሰው።
ተቆጣሽ ተቆጣሽ።
ሁሉም ይሁን በኪሴ ደግሞ የምን ትካዜ።
ኧረ ጋር ደገመችው። ወይኔ።
በፍቅር በሰላም ምን ጠፍቶ ምን ጠፍቶ በሰው ልጅ ሀገር።
ድምፅሽ ያምራል።
ውድድሩ በምልክት ነው።
ጥርስሽ ያምራል። ስልክሽን ስጭንና ውጭ።
የማይረዳው ነገር አንድ ባህሪ ምክር አልወድም። የመጀመሪያው ምክር አልወድም ስል ዝክር ይሻለኛል። እዛ ላይ ያበጠው ምንድነው መሰለህ፣ አንዳንድ ሰው የሚመክር ዝም ብሎ ከላዩ ላይ ሊለቅብ ነው ወደ አንተ እንጂ ለመለወጥ አይደለም። ምን አደረገ ከዛ አትግባ ነው እንጂ ገብቶ አሌክስ ምን ያደርጋል፣ ትምህርቱ ላይ ህይወቱ ላይ ተጽዕኖ ፈጥሮበታል አላለኝም።
በራሳቸው ብቻ ነው shape የሚያደርጉት።
ግን ቁጭ አድርገው እንደዚህ ከዛ እሱ ደግሞ ባልጠበቀው ሰዓት እኔ አቆምኩ። ብለመድ በስራ ምንም ሰው ቢፈልገው አታገኝም።
ወጣልኝ ወጣልኝ
ወጣልኝ በቃ።
እኔ ዘፍኛለሁ ነው የምለው። እነሱ ደግሞ የራሳቸውን የባለሙያነታቸው እነሱ አልዘፈንክም ሳይሆን በደንብ እንትን አላልኩም፣ አንዳንድ ጥሩ በደንብም ጥሩ አይደለም ብለውኛል።
እነሱ አልዘፈንክም አለ።
እኔ ግን ጥሩ ሰርቼዋለሁ ነው የምለው ማለት ነው። እና ለሚቀጥለው ለሁለተኛው ዙር ደህና ስራ አለው፣ ጥሩ ስራ አለው። አሁን ያሉኝን አስተያየት ምናምን አስተካክላለሁ ነው ያልኩት። ሌላ ነገር አላልኩም።
እነሱ ደግሞ አልተቀበሉም።
አይ ጠብቀን ነው ያሉት። ጠብቀኝ አይደል እንዲ ያሉት።
ወድቃለሁ ራይ ወድቃለሁ።
ነው የምለው። የራሳቸውን የባለሙያነታቸው
እነሱ አልዘፈንክም።
ዋጋውን ለማየት ነው።
ከየት መጡ? በጣም የእናንተም ጥያቄ ይሄ ነው፣ የኔም ጥያቄ ይሄ ነው። በመሰረታዊ ነገሩ ምንድን ናቸው እነዚህ ነገሮች ምንድን ናቸው? እንዴት ይህንስ ቅርጽ ሊይዙ ቻሉ? የሰው ፊት
ፈረስ።
እግዚአብሔር በቅጽበት እንደዚህ ልጅ ታሪካችሁን ይለውጥላችሁ፣ አሜን በሉ። ይሄ ልጅ ሳሙኤል ይባላል። ዱባይ construction በመስራት ነው የሚተዳደረው። ከዛ አንድ ቀን ከስራው ሲወጣ በጣም የምታምር ላምቦርጊኒ መኪና ቆማ ያያል። ከዛ ቀጥ ብሎ ሄዶ በመስታወት እያየ መኪናዋን ማድነቅ ይጀምራል። ለካ መኪና ውስጥ ሰው ነበረ። መስታወቱን ያወርድና እንዴት ነክ ምናምን ይለዋል። መኪና በጣም ያምራል፣ first time ነው ሳይ እንደዚህ አይነት መኪና ይለዋል። ከዛ እናግባ ብሎት ይሸኘዋል ማለት ነው። ይህንን ሲያደርግ ግን ባለመኪናው ቪዲዮ እየቀረጸው ነበር ይሄን ልጅ። ከዛ ቪዲዮውን ቲክቶክ ላይ post ያደርገዋል። So በጣም viral ይወጣል። ይሄ ቪዲዮ ማጋ ይደርሳል? ዱባይ ላይ አለ የሚባል አንደኛ ደረጃ ሞዴል ጋር ይደርሳል ይሄ ቪዲዮ ማለት ነው። ከዛ ሞዴሉ ቀጥ ብሎ ልጁ construction የሚሰራበት ቦታ ይሄዳል ማለት ነው። ያገኘውና ቁርስ ጋብዞት አዝናንቶት ምን ብሎት አንድ ማስታወቂያ አለኝ፣ so ያንን ማስታወቂያ አብረን እንድንሰራ እንፈልጋለን ይለውና ይዞት ይሄዳል ማለት ነው። ማስታወቂያ ያሰራዋል።
ደስ ሲል
So አሁን ላይ የማስታወቂያ አይነት
በጣም ደስ ይላል። የምር ይሄን ታሪክ ስሰማ በጣም ነበር ደስ ያለኝ። ያ guys ዛሬ ቪዲዮ ይሄን ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ
ላምጣ ውስኪ ካልከኝ ጨዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።